ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን።
አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሀባይቢ፣ እንዴት ናችሁልኝ? ሰላም ነው፣ እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላምን፣ ለህዝቦቿ ፍቅርን፣ እንዲሁም ለታሰሩ ወገኖቻችን ፍትህን ተመኘሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ሀባይብ፣ ቪዲዮውን ከመጀመራችን በፊት like፣ share፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። እንዲሁም አይዞሽ በርች እያላችሁ ለምታበረታቱኝ ጓደኞቼ ከልብ አመሰግናለሁ። እንግዲህ ዛሬ አብረን የምንሰራው መኮረኒ በዶሮ ይሆናል ማለት ነው። የሚያስፈልጉን ነገሮች እዚህ ጋር ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርት fresh ኡ እና የፈረንጅ ቃሪያ፣ ነጭ ሽንኩርት፣ እዚህ ጋር ደግሞ ሽንኩርት ተጠቅሜያለሁ። እዚህ ጋር ሳልሳ፣ እዚህ ጋር ደግሞ ቅመሞች ተጠቅሜያለሁ። كزبرة፣ curry powder፣ ቁንዶ በርበሬ፣ ቅርንፍድ እንደዚሁም ደግሞ كزبرة፣ በርበሬና ከሙን ተጠቅሜያለሁ። አንድ ማጂ ጨምር ማለት ነው። እዚህ ጋር አንድ ኪስ መኮረኒ ተጠቅሜያለሁ። እዚህ ጋር ደግሞ የተቆራረጠ ዶሮ በሎሚና በጨው ተዘፍዝፎ ታጥቦ እየተዘጋጀ ዶሮ አለኝ። አሁን ወደ አሰራሩ እንገባለን። የሞቀ ዘይት አለኝ፣ ጨምራለሁ። ሽንኩርቱን በደንብ ካቁላላው በኋላ፣ እንደዚህ ካቁላላው በኋላ ቅመሙን ጨምራለሁ። ነጭ ሽንኩርታችንን እንጨምራለን። በነገራችን ላይ ትንሽ ዘይት ጨምር አድርጌበታለሁኝ፣ እኔ በዛ አድርጌዋለሁኝ። ምክንያቱም መኮረኒውም ስላለ መኮረኒው ሲጨመር ከዶሮ ጋር አንድ ላይ የሁሉንም ትክክለኛ የቅባት መጠን እንዲሰጠን የብቻ መኮረኒውም እዚሁ አንድ ላይ ስለሆነ የምሰራው እንደዚሁ እንዳለ መኮረኒውን ጨምሬ ድርቅ የማለት እንትን እንዳይኖረው ነው ትንሽ ጨምሬ ያደረኩበት ማለት ነው። በዚህ መልኩ ካቁላላሁት በኋላ አሁን ቲማቲም ጨምርበታለሁ። ከቲማቲሙ ጋር እንደዚህ ከተቁላላ በኋላ ዶሮውን እጨምራለሁ እንደዚህ። ከዛ ከዶሮው ጋር በደንብ አብሬ ዶሮውን እንደዚህ አቁላለዋለሁ ማለት ነው። ሀባይብ፣ ብዙም የዚህ ሀገር ዶሮ ብዙ ስለማይቆይ ግን የተወሰነ ከመኮረኒው ትንሽ እንትን እንድል መጀመሪያ ትንሽ የተወሰነ እናበስለዋለን ማለት ነው። ይህን እንደዚህ ከቁላላው በኋላ ከዶሮው ጋር አሁን ሽንኩርትና ፍረሹን ሽንኩርት፣ የሽንኩርት ቅጠል ማለት ነው፣ እና ቃሪያውን፣ የፈረንጅ ቃሪያውን ጨምሬ በደንብ እንደዚህ አብሬ አቁላለዋለሁኝ። የምር በጣም ደስ የሚል ጣዕም ነው የሚሰጣችሁ። የፍረሹ የሽንኩርቱ ቅጠልና የፈረንጅ ቃሪያው የተለየ ጣዕም ነው የሚሰጠው። የእውነት እንደዚህ አድርጋችሁ ሰርታችሁ ትሞክሩት፣ በጣም ደስ ይለኛል። ሀባይቢ፣ ልክ በዚህ መልኩ ይሄን ካቁላለን በኋላ አሁን ሳልሳችንን እንጨምራለን። ሳልሳችንን ጨምረን አብረን በደንብ እናቀላቅለዋለን። አሁን ይሄን እንደዚህ ካቀላቀልን በኋላ ትንሽ እንዳልኳችሁ ቢያንስ አንድ 10 ደቂቃ በዚህ በራሱ ማለት ነው፣ ምንም ሌላ ነገር ሳንጨምር በራሱ ትንሽ እንዲበስል እንከድነዋለን ማለት ነው። ይሄው አሁን እንደዚህ ሆኖልናል ማለት ነው። በነገራችን ላይ ዶሮ እና መኮረኒውን እንደዚህ አንድ ላይ ልክ እንደ ሩዝ፣ እንደ ከብሰ ምናምን እንደሚባለው አብራችሁ ሰርታችሁ ሞክሩት። በጣም ነው የሚጥመው። አሁን ይሄው እንደዚህ ሆኖልኛል። ምንድነው የማደርገው? መኮረኒውን እጨምራለሁ ማለት ነው። እንደዚህ አብሬ አንድ ላይ ትንሽ አብሬ ካቁላላሁት በኋላ ውሃ እጨምርበታለሁ ማለት ነው። ውሃ የሚበቃውን ያክል ጨምሬበት እሳቱን ቀንሰውና በቃ ምጥጥ እስከሚያደርግ ድረስ ጠብቀዋለሁ ማለት ነው። ከዛ ጨው፣ አሁን ጨው ጨምርበታለሁ። ጨው የሚበቃችሁን ያህል ጨው ትጨምራላችሁ። حبايب like፣ share፣ subscribe ማድረግ እንዳትረሱ። Subscribe አድርጋችሁ ደግሞ የደውሏን ምልክት መጫን እንዳትረሱ። ምክንያቱም አዲስ የምለቃቸው ቪዲዮዎች ቶሎ እንዲደርሷችሁ ማለት ነው። አሁን ይሄው በዚህ መልኩ ትንሽ እንትን እንዲል እንዲቁላላ አብሮ ትንሽ እንዲዋሃድ እንደዚህ እተወዋለሁኝ። ከድነውና ትንሽ ከዛ ውሃ ጨምርበታለሁ ማለት ነው። እንደዚህ ሆኗል። ከዛ ውሃ ጨምርበታለሁኝ። በዚህ መልኩ ብዙም እንዳታበዙበት ውሃውን፣ ምክንያቱም መኮረኒውን እዚሁ በዚህኛው ውሃ ስለሚበስል በራሱ በስሎ መኮረኒው ብቻውን እንዲሆን ምጥጥ እንዳረገው ስለምንፈልግ ውሃ መብዛት የለበትም። ልክ በዚህ መልኩ አሁን ጨዋችሁን ምናምን ታስተካከላችሁ በኋላ በቃ በዚህ መልኩ ይበቃዋል። ከዚህ በላይ ውሃ መጨመር የለበትም። ከዛ እንከድነውና በስሎ ሲወጣ ደግሞ አብረን የምናየው ይሆናል ማለት ነው حبايبي።
ይኸው እንግዲህ حبايب መኮረኒያችን እንግዲህ ይህንን መስሎ ወጥቷል ማለት ነው። ታያችኋል አይደል? በጣም ነው የሚጥመው። እውነት ሰርታችሁ ሞክሩት። ዶሮውና መኮረኒው አንድ ላይ ሲበስል ማለት ነው ደስ የሚል ጣዕም ነው ያለው። በዛ ላይ ለአሰራርም ቀላል ነው። ሁሉንም አንድ ላይ ስለሆነ የሚሰራው ለእናንተም ቀላል ነው ማለት ነው። ልክ እንደ ከብሰ እና حبايبي ሰርታችሁ ሞክሩት። በጣም ነው የሚጥመው። በጣም ቀላል ነው። እኔንም ደግሞ like፣ share፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ። እንዲሁም ደግሞ እንዲሰራላችሁ የምትፈልጉት ምግብ ካለ ማንኛውንም ምግብ ሰሪልን በሉኝ፣ እሰራለሁ ኢንሻአላህ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ። Like፣ share፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።